እጅግ አሳዛኝ አሁን የወጣ መረጃ አለ። እሱን በተመለከተ ይዤላችሁ ቀርቤያለሁ። በጣም የሚያሳዝን ነው። ሹፌሩ እንግዲህ በፋኖ ታጣቂዎች በተወሰደው እርምጃ ህይወቱ አልፏል። የህዝብ ማመላለሻ አባዱላ ታክሲ ህዝብ ጭኖ ሲያመላልስ በነበረበት በሹፌሩ በማነጣጠር እንግዲህ ቀጥታ በተተኮሰ ጥይት ህይወቱ አልፏል። በደብረ ታቦር እንግዲህ ሆስፒታል በተደረገ አስቸኳይ እርዳታ ቢደረግለት እንግዲህ ሳይድን ቀርቷል ማለት ነው። በዛሬው መስከረም 5/01/2018 ዓመተ ምህረት ከጧቱ ማለት ነው 20 ጉዳይ ለ4 ሰዓት ሲል በደቡብ ጎንደር ዞን ጧት እንግዲህ በተነሳ ከማህደረ ማርያም ተብሎ በሚታወቅ ወደ ደብረ ታቦር መንገድ ማህደረ ማርያም ወጣ ብሎ በህዝብ ማመላለሻ አባዱላ ታክሲ እንግዲህ ህዝብ ጭኖ ሲያመላልስ በነበረበት ሰዓት ጧት ላይ በወሰዱት እርምጃ በዛ ቀጠና ባይዘው ይታወቃል። ከዚህ በፊትም ይታወቃል። በርካቶች እየታገቱ እንግዲህ ብርና እየተዘረፉ እንደሆነ ይታወቃል። በዚህም በማነጣጠር በሹፌሩ ላይ ህይወቱ እንዲያልፍ ተደርጓል ማለት ነው። ለዛ ነው ፋኖችን በእጅጉ የምናወግዛቸው። የአማራ የህልውና ጉዳይ ሳይሆን የጥቅም ተጋድሎ እያደረጉ መሆኑ በግልጽ እያየንበት ነው። ስለዚህ በሚያሳዝን ሁኔታ በዛሬው ጠዋት ላይ እንግዲህ 20 ጉዳይ ለ4 ሰዓት ሲል ረፋዱ ላይ ማለት ነው ደህና ማርያም ተብሎ በሚታወቀው ደቡብ ጎንደር ዞን ይህ ሹፌሩ እንግዲህ ህይወቱ አልፏን። በሚያሳዝን እጅግ እጅግ አሳፋሪ ድርጊት የአማራ ህልውና ጉዳይ የሚለው በግልጽ ያየንበት ነው። ሌላኛው ዳንግላ ከተማ በጎጃም ላይም እርምጃ የተወሰደ ሁኔታ አለ። እሱም የምንቃኘው ይሆናል። እንዲሁም ደግሞ ደቡብ ዕዝ ማሰልጠኛም የተመረቁ እሱን በተመለከተ የምንቃኝ ይሆናል ማለት ነው። ወደ ቻናል ቤተሰብ ተከታታዮች ሰላም ለሀገራችን ያድርግ። የፋኖ ድርጊት ባይዞ ተግባሩ ራሱ ይመሰክራል ማለት ነው። እንግዲህ የህዝብ ማመላለሻ ሹፌሮች ላይ ሁሉ ሳይቀር እንግዲህ ሳይራሩ በጭክንና ህይወታቸውን እየገበሩ ይገኛሉ ማለት ነው። የአማራ ህልውና ጉዳይ የምትሉት በጣም የሚያሳዝን ነው። ተግባራችሁ አሳፋሪ፣ ስራችሁ አሳፋሪ። በቃ አንዳንድ ሲገርምኛል። የስልጣኔ ውድቀት በአማራ ክልል የታየበት ዋነኛ የፋኖ ታጣቂዎች ያሳዩት ነው። እጅግ በአማራ ክልል የስልጣኔ ውድቀት፣ የስልጣኔ ውድቀት እጅግ እጅግ አሳፋሪ ድርጊት። ይህ በተግባር የሚያሳየው ምንድነው? ዘረፋ ላይ የተሰማራ ቡድን ነው። የአማራ የህልውና ጉዳይ ወዲያው ነው የቆመ፣ አይተነዋል። 2016 አካባቢ መጨረሻ እንደገባ ወዲያውኑ ወደዚህ ትግል ሲገቡ ሁሉ ወደ ዘረፋ ነው የተሰማራበት። ዛሬም እያሳየ የአማራ ክልል ሰቆቃ በጣም እየበዛ የመጣበት ሁኔታ ነው። በዛሬው ዕለት እንግዲህ በሚያሳዝን ሁኔታ የሹፌር ህይወት ቀጥታ ነው ያለፈው። ወዲያውኑ ወደ ሆስፒታል ወደ ደብረ ታቦር ወደሚገኘው ሆስፒታል ቢወሰድም እንግዲህ ህይወቱን ማትረፍ አልተቻለም ማለት ነው። እጅግ መጽናናት ለቤተሰብ እመኛለሁኝ። የፋኖ ድርጊት በተግባር እያሳዘነ እያሳፈረ የመጣበት ሁኔታ ነው። ሌላኛው ጉዳይ በዳንግላ ከተማ አፈሳ ቀበሌ ተብሎ በሚታወቀው በተደረገ ድንቅ ኦፕሬሽን አምስት የፋኖ ታጣቂዎች እስከ መጨረሻው ተሸኝተዋል። በርካታም የትጥቅ መሳሪያዎችም ገቢ ተደርጓል ማለት ነው። ይህ እኮ ነው የፋኖ ተግባር። ደግሞም የትም እና የትም አትደርሱም። በቃ የትም። ይህ ውንብድና ዘረፋ ነው የተሰማራችሁት። የሚያሳዝን ድርጊት ነው። አይ ግልጽ እኮ ነው። አርበኛ ዘመነ፣ አርበኛ ሀብቴ፣ አርበኛ ምሬ፣ አርበኛ እስክንድር ይሄ አይረባም፣ አይጠቅምም፣ አያዛልቅም፣ አያዋጣም። የክልሉን ኢኮኖሚ አትዝረፉት፣ አይጠቅምም። ንጹሐን ዜጎችም አትዝረፉ። ታክሲ በማስቆም እንግዲህ የታክሲ ሹፌር ህይወቱ እንዲያልፍ ማድረግ ያነጣጠር ህይወት በጣም በጣም የሚያሳፍር ድርጊት። በዛሬው ዕለት እንግዲህ እርምጃውም እየተወሰደባችሁ ይገኛል ማለት ነው። በዳንግላ ከተማ በተመሳሳይ መልኩ የተወሰደባችሁ በዛሬው ዕለት ይህ ነው። ሌላኛው ጉዳይ ደቡብ እዝ ማሰልጠኛ ሁለተኛ ዙር የአመራር ልዩ ሙያና መሳሪያ ምድብተኛ ሰልጣኞች የምረቃ ስነ ስርዓት በዛሬው ዕለት በደማቅ ሁኔታ ተካሂዷል። እናመሰግናለን። በሀገራችን የሚያስፈልገው ሰላምና ሰላም ነው። እጅግ የሚያስፈልገው ይሄ ነው። ስለዚህ መንግስት ደግሞ አጠናክሮ ህጉን የማስከበር ዘመቻ እየወሰደ ይገኛል። ለዚህ ደግሞ እኛም እንደግፋለን። በ social media ም ይሁን በዩቲዩብ ይሁን በማንኛውም እንደግፋለን። ምክንያቱም እኛ የምንፈልገው እድገትና ልማት ነው። እሺ ሹፌር እየገደልክ እንዴት ነው የምንደግፍ? ሹፌሮች እንግዲህ በታጣቂ ኃይሎች ህይወታቸው እያጡ እንዴት ነው የምንደግፍ? ሰላም ነው የሚያስፈልገው። ለሰላም ተመለሱ። ሰላምን እንከተል። የሰላም ዋጋ ቀሎባችሁ ከሆነ እንግዲህ ሰላምን ያጣ ማህበረሰብ ያውቀዋል። የፋኖ ደጋፊ ፋኖ የአማራ ህዝብ የአማራ ህዝባዊ ኃይል አይ ውሸት ነው። ልቅን ከአማራ ራሳችሁን አግሉ። አልሸባብ ብትሉት ይሻላል። አይኤስ አልሸባብ ብትሉት ይሻላል። በጣም የሚገርመኝ እስቲ አሁን ታክሲ አባዱላ የህዝብ የሚያመላልስ ታክሲ በጥይት ካልቆም ተብሎ እንደዚህ አይነት ድርጊት የሚያሳፍር ነው። ካልዘረፉና ካልቆሙ ተብሎ እንደዚህ አይነት ድርጊት በጣም የሚያሳዝን ጉዳይ ነው። በርካቶችን እኮ እየሰራ ነው፣ እያየናችሁ እኮ ነው። መኪና ማቃጠል ተራ ነገር አድርጋችሁታል፣ ተራ አድርጋችሁታል።
ደብረ ታቦር ባለሀብቱን ያ ሽማግሌ እንግዲህ ስታግቱ በጣም ነው ያዘንኩኝ። ታሳፍራላችሁ። እናንተ ናችሁ አማራ ነጻ የምታወጡን። አማራን በእናንተ ነጻ እንወጣለን አይደል? የሚያሳፍር ድርጊት ነው። By the way ይሄ ትክክለኛ ውንብድና እየተሰራበት ሁኔታ ነው። መንግስት ያቀረበላችሁን የሰላም ጥሪ መቀበል አለመቻል ይሄ ውንብድና ነው። የአማራ የህልውና ጥያቄዎች ካልተመለሱ የቶች ብትባሉ እኮ ጥያቄ የላችሁም። የወልቃይት ጉዳይ በፊት ነበር ስታወሩበት የነበር፣ አሁን መልስ አጣችሁ። የአማራ ልዩ ኃይል ስትሉት የነበር በፊት ነበር፣ አሁን መልስ አጣችሁ። አሁን የምትሉት ምንም ሰበብ የላችሁም። ምንም ሰበብና ሰበብ የላችሁም። ይልቅ ሳይመሽ በሰዓቱ ወደ ሰላም ብትመጡ መልካም ነው። ምክንያቱም የክልሉን ግዞት አታራዝሙ። በዛሬው ዕለት ያየነው በሚያሳፍር ሁኔታ ምስኪን ሹፌር፣ ምስኪን ሹፌር ትገላላችሁ። ሸኔ ሲገል ግን ስንት ፖለቲካን ሲሰሩት የነበር ብልጽግናው አብይ ገደለው፣ ብልጽግናው ሽመልስ ገደለው። ብዙ ፖለቲኮች እኮ ተሰርተዋል አገተው። ሸኔም ተመሳሳይ መልኩ by the way ከሸኔ የባሰ እናንተ ናችሁ። ልንገራችሁ ለምን ሸኔ ለፖለቲካ ፍጆታ ለመጠቀም አነጻጽሮ የሚሰራው በብሔር ነው፣ የሌሎችን ብሔር በማጥቃት ነው። እናንተ ግን ለራሳችሁ ብሔር አትራሩም። አሳፋሪዎች ጅቦች ናችሁ የሆናችሁ። ለራሳችሁ ብሔር እንኳን አትራሩም። በግልጽ ሸኔ ለፖለቲካ ሽፋንም ተቀባይነትም እንዲያገኝ ቢያንስ እንኳን የራሱን ብሔር አይነካም። ሌሎችን ብሔሮች ያነጣጠረ ጥቃት ነው ሲፈጽም የነበረ። በዛ ጥቃት ግን የአብይ አልሸባብ የአብይ ሸኔ ፈጸመው፣ የሽመልስ ሸኔ ፈጸመው ነበር ስሉ የነበረ። እናንተ ግን ከዛ የባሳችሁ ለክልላችሁ ማትሆኑ ለሀገርም ማትሆኑ አሳፋሪ ድርጊትን ሰራችሁ። በዚህ ይብቃ። ሌላ ታጥቃችሁ የገባችሁ ወንድሞች ተመለሱ ነው ትክክለኛ የሚያስተምረው። ይህ በግልጽ መናገር አለብን። ትክክለኛው መናገር ማውጣት አለብን። ይሄ መሆን ያለበት ጉዳይ ነው። አማራ ነው ነጻ የምታወጡ ይሄን ድርጊት እየፈጸማችሁ፣ ይሄን አስነዋሪ ድርጊት እየፈጸማችሁ፣ የሰው ሕይወት እየቀጠፋችሁ፣ ኢኮኖሚውን እየበላችሁ፣ ከቀየው እያፈናቀላችሁ ከዚህ በላይ ውድቀት የት አለ? በግልጽ እኮ እያሳያችን ነው። ለሀገራችን ሰላም ያድርግ ፈጣሪ፣ ይስባ ዘረኝነት ይውደም። ስለዚህ በመንግስት ላይ የምትሰሩት ሰበብ ረበቢስ ነው። አሁን ባየነው ይህ ተጨባጭ ስላየ ነው ስላየን ስለዳሰስ ነው። በመንግስት ሰበብ መፍጠራቸው አይጠቅምም። እኔ እኮ የሚገርመኝ ሞራል መኖራችሁ በመንግስት ላይ ስትተቹ፣ ይሄን አስነዋሪ ድርጊት እየሰራችሁ፣ ይሄን አጸያፊ ስራ እየሰራችሁ በዚህ አካሄድ ነው መንግስት ነጻ የምታወጡት። አገር ቢሰጣችሁ በእርግጠኝነት ትዘርፉታላችሁ። ሙልጭ አርጋችሁ አጥባችሁ ነው አገሯን ባዷን የምታስቀሯት፣ ምድረ በዳ የምታደርጓት በእርግጠኝነት።